ባሌ እኮ ነው። አሁን እኔ መሰለ ገላ ትቶ እኔ ላይ ይወሰወሳል ብለሽ ነው? አይ ሴቶች ይቀራላ።
ዛሬ እንግዲህ በጣም በሚገርም ሁኔታ በሁለተኛው ቪዲዮ መጥቼላችኋለሁ። ሞገስ ከመቼ ወዲህ ነው ለብሩኬ ተቆራቋሪ የሆነው? ለብሩኬ ሞገስ ምስማር ሲመታ ነበረ የከረመው። አሁን ደግሞ ሞገስ በጣም ለብሩኬ በጣም እየተናደደ ነው። ምክንያቱ ምን ይሆን? እንግዲህ በስተጀርባ ምን ይመጣ ይሆን? አዲሷ እንግዳ ደግሞ ከብሩኬ ጋራ ተጣምዳለች። ወይዘሮ ማለት እንግዲህ አሁን ምን ትል ይሆን? ሰላም ሰላም፣ ውድ ተመልካች የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ብሩክና ሞገስ ተገናኝተው እንግዲህ አዲሷን ልጅም እያከበሯን ነው። አዲሷን ልጅ ምግብ አብረው እንበላለን እንዳትሄድ ሞገስ ሂድና ጥራት፣ በጣም የምታሳዝን ልጅ ነች ብሎ ብሩኬ እንግዲህ ሞገስን ላከበት። ሞገስ ደግሞ ሮጦ ይዟት ከዛ በኋላ ምግቡን አብረን እንብላ ብሎ ሲጠራት እንግዲህ ምግቡን ብድግ ብላ አቶ ብሩኬን ስታጎርስ አንቺ ማን ስለሆንሽ ነው ብሩኬን የምታጎርሺው? ብሩኬ እኮ የኔ ባል ነው። በመጀመሪያ ደረጃ እጅሽን ታጠቢ፣ በግ በግ እኮ ነው የምትሸችው፣ ምን ፈልገሽ ነው ብሏል። ብሩኬ ደግሞ ሚስቱን ፈልጎ ሲያጣ ወይዘሮ ማለትን ጭንቅላቱን ይዞ እየጮኸ ነው በየክላስ ውስጥ እየሮጠ። ሰላም ጤና ይስጥልኝ ውድ ተመልካች፣ ይህንን ቪዲዮ subscribe እና like እያረጋችሁ ብታበረታቱኝ በጣም ደስ ይለኛል። እንግዲህ ሞገስ ቁጭ ብሎ ማለትን አንቺ እዚህ ጠባብ ቤት ውስጥ እንዴት ነው የምትኖሪው? ቤቱ እኮ ለኢፍራታም አይበቃም። እዛ ከብሩኬ ጋር ሄደሽ ብትታረቂ አይሻልሽም? እያለው ነበራት። ግን እንደጀመራት እየጨረሳት ብለህ ነው ወይ ወደ ብሩኬ ተመለሽ የምትለኝ ምንድን ነው ምክንያትክ? እያለችው ነበረ። አዲሷ ልጅም እንግዲህ እንደ አራዳ አራዳ ነው የሚያረጋት። የምትናገረው ንግግር በጣም ነው። እነሱ ብሩኬና ሞገስ ልጅቷን በጣም ወዷታል ማለት ነው። እና እንግዲህ ውድ ተመልካች ማለት ደግሞ ቅናት ካሁን በፊትም ቅናት ነው። ልጅቷን ቤቱን ሸጦ ንብረቱን ሸጦ ልጅቷን አያሳድስ ቤቱን ሸጦ ልጅቷን አያሳክማትም በሚል ሁኔታ ነው እንግዲህ እሳት ያቀጣጠለችው ቤት ውስጥም ማለት ነው። ውድ ተመልካች እንግዲህ ወደሚቀጥለው ቪዲዮ ስንሄድ ደግሞ ማለት በጣም አሁንም እንደዚህ እግሯን እያመማች በቅድስት ላይ ዘቻ እያረገች ነው። የብሩኬ ልጅ በጣም ነው እየደነገጠችው። ምሳሌ እንዴት እንደምትንቀጠቀጥ። ብሩኬ ግን ለቅድስት ልጁን አደራ ሰጥቷል። ልጄን አደራ እኔ እስር ቤት ከገባው አልወጣም ብሎ እንግዲህ አደራ ልጁ ለቅድስት ሲሰጥ እንዴት እንደዚህ ራስህን ታረጋለህ? በምን በሚመለከት ነው? ይቅርታ ተጠያየቁና በሰው ቤቱን ንብረትህን እንድትመልስ ማስደረግ ትችላለህ ብለው እየመከሩት ነው። ምንም ችግር የለውም። ስለዚህ አንተ ደግሞ ብሩኬንና ማለትን ለማስታረቅ ደግሞ ማለት ደግሞ ንብረቱን መሸጥ ካቆመ ንብረቱን እንድች ብሎ ካላስረከበ እኔና እሱ አብረን መኖር እንችላለን እያለች ነው ወይዘሮ ሜላት። እንግዲህ ልጅቷ እንድትታከም አትፈልግም። የምትፈልገው ብሩኬን ብቻ ነው። አቶ ብሩኬ ደግሞ እኔ ከልጄ በኋላ ምንም መኖር አልፈልግም፣ ንብረቱም ይቅርብኝ ማለትንም እንደ የሚቆጨኝ እንደጀመርኳት ሳልጨርስ ብቻ ነው የሚቆጨኝ እንጂ እኔ ከእንግዲህ በኋላ ከእሷ ጋራ መኖር አልፈልግም እያለ ነው አቶ ብሩኬ።
በጣም በሚገርም ሁኔታ ልጅቷንም ብሩኬን ስታጎርስ ልጅቷን አንቺ እንደ በግ ነው የምትሸችው እያላት ነው። ወይዘሮ ኢፍራታ ደግሞ ንብረቷን ለምንድን ነው የእሷን ንብረት ለምንድን ነው የሚሸጠው? እሷንም ለምንድን ነው ይቅርታ ብሏት የማይታረቀው ብላ እየተፋለመች ነው ከመጎስ ጋራ። ግን እሷ እኔ ለነፍሴ እፈራለሁ ወደ ቤት ከመመለሴ በፊት ደግሞ እሱ ንብረቱን ካልሸጠ ብቻ ነው እኔና እሱ አብረን መኖር የምንችለው። አንቺ ደግሞ ልጅቷ ለምንድነው መታከም የማትፈልጊው ብሎ ሞገስ ሲጠይቃት ንብረቱ እንዳይሸጥብኝ ብዬ ነው። አንቺ እች ልጅ እኮ ብትሞትም ንብረቱ በእሷ ስም ነው ያለው፣ ምን ፈልገሽ ነው እያላት ነው። ግን እሷ አትፈልግም። የብሩኬ ልጅና ሰራተኛዋን አትፈልግም። ብሩኬ ደግሞ ሰራተኛዋንና ልጁ ነው የሚፈልገው። እዚህ ጋ ነው እንግዲህ ወይዘሮ ማለት ቆማሯን እየቀጠለች ያለችው አሳስር ካለው እያለች ነው። ብሩኬ ደግሞ በስተመጨረሻ ላይ ልጅቷ ያለ እሱ መኖር እንደማትችል ልጅቷ ትልቅ እመም ውስጥ እንዳለች በደንብ የራሱን ልጅ ስለተረዳ እባክሽም ማለትን ይቅርታ ጠየቀ። ንብረቱን ካልሸክ ብቻ ነው ይቅርታ የማደርግልክ እንጂ ንብረቱን ከሸክ በኋላ ይቅርታ አላድርግልክም ብላ ወይዘሮ ማለት እምቢ ብላለች። እንግዲህ የሚቀጥለው ቪዲዮም አብረን እናያለን። ውድ ተመልካች፣ ብሩኬ ደግሞ እስር ቤት ልጁን ትቶ መግባት አይፈልግም። በአንድ ቀን ምን እንደሚፈጠር በልጁ ህይወት ላይ ስለሚረዳ እንግዲህ አቶ ሞገስም አታሳስሪው ብሎ እየለመናት ነው። መቼም ወይዘሮ ማለት ሰውን አትሰማምና በራሷ ፍቃድ ብቻ ወዝ ወዝ ስለምትል እንግዲህ አሳሰር ካለው እያለች ነው። እሱ ደግሞ ልጄን ትቼ እስር ቤት አልገባም እያለ ነውና እንግዲህ ምን እንደሚሻለው እሱ ነው የሚያውቀው። እግዚአብሔር እንዲረዳው ምኞቴ ነው እንደራሴ ከሆነ። እንግዲህ ወይዘሮ ማለት ደግሞ ልጁ ካልተ ወይ አቶ ሞገስ ደግሞ እሱ ቢታሰርም ምንም አታገኝም፣ ልጅቷ ብትሞትም ምንም አታገኝም፣ ሁሉንም ነገር አንዲት ነገር አታገኝም፣ ዝም ብለሽ ለምንድን ነው የምትለፊው ብሎ ሲነግራት ነበረ። እሺ ታዲያ አንተ እሱ እንደጀመረሽ ይጨርስሽ ነው ወይ እያልከኝ እያለከው እያለች ነው። ነገሮቹ ግን ምንም ቢሆንም ልጅቷ እንድትሞት ነው የምትፈልገው ወይዘሮ ማለት። ወይዘሮ ማለት በጣም የምታሳዝንና የምትገርም ሴት ሆና በስተመጨረሻ ላይ ቀርታለች። እንግዲህ ውድ ተመልካች፣ ብሩኬ በአሁኑ ሰዓት በጣም ግራ ገብቶታል። አዲሷ ልጅ መንገድ ላይ ብሩኬን ያገኘችው እንኳን ብሩኬ በጣም ጥሩ ሰው ነው፣ በአንድ ጊዜ ነው የሆነውን ነገር እየነገረኝ ለልጁ ብሎ ነው የሚኖረው። እቺ የእንጀራ እናት እየተባለችዋ ምን አይነቷ ነች ብላ በጣም እንግዲህ እሷንም እየተናገረች ነው። መቼም መልካም ሰው መልካም አያጋጥመውም እና ግን ነገሮቹ ውስብስብ በአሁኑ ጊዜ ብሩኬ በጣም ግራ ገብቶታል። እግዚአብሔር ብቻ ይርዳው ነው የምለው። ቅድስት ደግሞ ለብሩኬ በጣም ልዩ ፍቅር አላት። ብሩኬን በጣም ነው እየወደደችው። ልጅህን አደራ እያለች ነው በየሰዓቱ እሱ ክፉ በተናገረና እሱ በተናደደበት ቁጥር ብሩኬ ልጅህን አደራ፣ ምሳሌ ሰው የላትም። ምሳሌ ያንተ እስር ቤትም ከገባህ እዛው እዚሁ አንድ ቀን አታድርም። ለምሳሌ ነው የምትወተውተው። ወይዘሮ ቅድስት እንግዲህ የምትሰማና የምታየው ነገር ስላለ ነው። ብሩኬ ግን እኔ እኮ በስተመጨረሻውንም እሷ ቤቱን በራሷ ስም እሷ ቤቱን ሄዳ እንዳ ፍርድ ቤት እንዳስወገደችብኝ እኮ ቅድስት ሁሉንም ነገር እኮ ታውቃለች። ግን እኔ ነገሮቹ ስላልገቡኝ ነው እንጂ ቅድስት እኮ አንዳንድ ነገር ነግራኝ ነበረ፣ ግን ግልጽ አላረገችልኝም ነገሩን። እንደዛ ቢሆንም እኔም ፈጣሪ አለኝ። እባክሽ አሁን አንቺ ይቅርታ አድርግልኝ፣ እስር ቤት አታስገቢኝ ብሎ ሲለመናት ወይዘሮ ሜላት ግን ምንም ከይቅርታ ጋራ የሚሄድ ንግግር አይደለም እየተናገረች ያለችው። በስተመጨረሻ ላይ ብሩኬ እንግዲህ ተቀይሬያለሁ ብለሽ ነበረ፣ እንደ ድሮ አይደለውም አላልሽም ወይ ወደ ቤት ስትገቢ ስላት፣ ይሄንን ካረኩ በኋላ ነው ቃል የገባሁት እንጂ ቃል የገባሁት አሁን ነው፣ ከዛ በፊት ይሄንን ነገር አርጌዋለሁ አለች። ወይ ወይዘሮ ማለት እንግዲህ በጣም አደገኛ ሴት እየሆነች ነውና ከአደጋም ባለ እንዲያቀርብለት።
አላደርግልህም።
ቆች ደግሞ ማናት? ዳታ እባላለሁ። የብሩኬ ጓደኛ ነኝ።
መጀመሪያ እጅሽን ታጠቢ። አንቺ ደግሞ ከመጀመሪያ የመጣሽ ጓደኛው ነሽ።
አረ መንገድ ላይ ተክዞ አግኝቼው ነው። ደግሞ ከልብስ ንጽህና የልብ ንጽህና ይበልጣል። ሌላው የሚበላ ነገር ሲገኝ ይታጠባል።
ወደዛ ጓደኛሽ ፈልጊ ወደዛ።
አባይችን መሳት አልነበረብን። ትልቅ ስህተት ነው የሰራው። ደግመ እንዳትሳሳትሽ። አመሰግናለሁ።